ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን አበው የሀገረ ስብከቱ የመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡር አባታችን መላከ ፀሐይ ቀሲስ አለማየሁ አማረ የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በሰማያውያን መላእክት አምሳል ሌሊቱን እኛ ስናንኮራፋ እናንተ በምስጋና ያደራችሁ፣ በጸሎት ያገዛችሁን፣ በምስጋና ያደመቃችሁን ማህሌታውያን ሊቃውንት፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደድክ ወንድማችን ሊቀ መዘምራን ቴዎድሮስ፣ ምዕመናንና ምዕመናት ውርጩን፣ ዝናቡን፣ ጭቃውን ታግሳችሁ እንዲህ ባለ ሁኔታ አምላካችንን እንደምናመልክ በሃይማኖት በጽናት የመሰከራችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? አሜን። ልዑለ ባሕርይ አምላካችን እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለዚህ ሰዓት ያደረሰን ይህንን የእመቤታችንን ታላቅ በዓል እንድናከብር የፈቀደልን ከተወደደች እናቱ ከእመቤታችን ከቅድስት ድንግል ማርያምም በረከት ረድኤት ያሳተፈን ክብሯን ለመመስከር ያበቃን አምላካችን እግዚአብሔር ይክበር ይመስገን። ይክበር ይመስገን። እጅግ አጠር ላለ ደቂቃ በዓሉን ምክንያት ያደረገ የእግዚአብሔርን ቃል አስታውሻችሁ ወደ ብፁዕ አባታችን ትምህርት ቡራኬ አልፋለሁ። እኔ እንግዳ ስለሆንኩ ለመታዘዝ ያክል እንጂ ከእኔ የከበዱ በጀርባዬ ያሉ ሊቃውንትን ብትመለከቱ ምን ትሉ ነበረ? በረከቱን ለማግኘት ለመታዘዝ ያክል ነው። እግዚአብሔር ከሁላችንም ጋር ይሁን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። መዝሙረ ዳዊት መዝሙር 131 ቁጥር 8። ነቢዩ ዳዊት አቤቱ ዳዊትን ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ ብሎ ይጀምራል መዝሙር 131። እሱ በቤተ መንግሥት እየኖረ የእግዚአብሔር ታቦት በድንኳን እያደረ ሲያይ ዳዊት ቅናት በላው፣ ውስጡን ቆጨው። እኔ የተመቸኝ የእግዚአብሔር ታቦት በድንኳን እንዴት ታድራለች አለና ለምንድን ነው ለእግዚአብሔር ማደሪያ ማልሰራው ብሎ ተነሳ። እሱም ደግሞ በዚያ ዘመን የነበረው ነቢዩ ናታንም ሱባኤ ገቡ። ምዕመናን ለራሳችሁ ብቻ ሳይሆን ለተወደደች ቤተ ክርስቲያናችሁ ትጸልያላችሁ። በእነዚህ ባለፉት 14 የሱባኤ ቀናት አንዲት ቀን እንኳን ለሀገራችሁ ውስጥ አልቅሳችኋል? ለተወለዱት አንብታችኋል? የሰላም ድምፅ እንድንሰማ፣ ኩርፊያ እንዲቀር፣ መተናነቅ እንዲጠፋ፣ መጠላላት እንዲቀር በእውነት በዚህ ሱባኤ እግዚአብሔርን ጠይቃችሁት ይሆን? በሰላም እንድንዘዋወር፣ በሰላም እንድንከባበር፣ ምድር ረግታ እንድትኖር፣ ደስ የማያሰኙ ወሬዎች እንዲጠፉ፣ የሰላም አየር እንድንተነፍስ፣ ወንድማማቾች ከመገፈታተር ይልቅ እንዲተቃቀፉ ሱባኤ ትይዛላችሁ። አሁን ለዚች ሀገር ሱባኤ ሲያንሳት እንጂ ሲበዛባት ነው። አሁን ለዚች እየከዳች ላለችው ምድር እንባ ያንሳታል። ምዕመናን፣ ዝማሬ ብቻ አይደለም፣ እንባ ያስፈልጋል። ጧፍ ማብራት ብቻ አይደለም፣ እኛም በቁጭትና በእልህ መንደድ ይገባናል። ዳዊት እንደዚህ ነው ያደረገው። እኔ እየተመቸኝ እግዚአብሔር ሳይመቸው፣ እኔ እየደላኝ ታቦቲቱ በድንኳን እያደረች ብሎ ነው ሱባኤ የገባው። የእኛም የቤተ ክርስቲያንም የሀገርም ችግር የሚፈታው በጸሎት ብቻ ይመስላል በዚህ ዘመን። ምዕመናን፣ ከጸሎት በቀር ምን አጥር ቅጥር አለ? ሰይጣን ከሚያመጣብን መከራ በጸሎት ከመሻገር በላይ ምን ጉልበት አለ? ማር ይስሐቅ እንደተናገረው ጸሎት የሚጸልዩትን ሱባኤ የሚይዙትን ዲያብሎስ ከሚያመጣባቸው መከራ ያድናቸዋል፣ ከጦሩም ያሳርፋቸዋል ይላል። በጉልበታችን አናርፍ፣ በኃይላችን ማረፍ አልቻለም፣ በስልታችን ማረፍ አልተገኘ። ታዲያ ከጸሎት በቀር መዳኛችን ከወዴት አለ? እባካችሁ አበቃ ብላችሁ ሱባኤው ወደ ጭፈራ እንዳትገቡ፣ ተፈጸመ ብላችሁ መንፈሳዊ ሕይወታችሁን እንዳትፈጽሙ፣ ተፈሰከ ብላችሁ ኃጢአትም እንዳትፈስኩ። የሚፈሰከው ምግቡ ይሆናል እንጂ ኃጢአት አይፈሰክም። ምዕመናን፣ ሊቁ ቅዱስ ዮሐንስ አፈወርቅ የሱባኤና የጾም ልዩ ጥቅሙ የሚታወቀው ከጾሙ በኋላ ባለው የመንፈሳዊ የሕይወት ለውጥ ነው ይላል። እግዚአብሔር ያሳያችሁ። እንዲህ በውርጭ ተቆራምዳችሁ፣ እንዲህ 14 ቀን ሙሉ አፋችሁ ኮችችላ እስኪመስል አስቀድሳችሁ፣ እግሮቻችሁ እስኪንቀጠቀጡ ድረስ ቆማችሁ ስትወጡ ግን ካልተለወጣችሁ ምንድን ነው ለውጡ? ለውጣችን ከአሁን በኋላ የምናሳየው የሕይወት መቀየራችን ነው። ተናጋሪዎች ሆይ ጭምተኞች ሁኑ። ሌላ ቦታ እየሄዳችሁ የምትደፉና የምትንበረከኩ ሆይ በልዑል እግዚአብሔር ፊት ብቻ ተንበርከኩ። የቀማችሁ ሆይ መልሱ። አመንዝሮች ሆይ ንጹሐን ሁኑ። ተሳዳቢዎች ሆይ መርቁ፣ መርቁ እንጂ ማንንም አትስደቡ። የሕይወት ለውጥ ከጸሎት ከሱባኤ በኋላ መልስ አለ። ወገኖቼ፣ ዳዊት ለእግዚአብሔር ማደሪያ ለመስራት ሱባኤ ቢገባም በጣም ይደንቃችኋል። እግዚአብሔር እኮ ቸር ነው። ማደሪያ ልስራልህ፣ መቅደስ ልስራልህ ብሎ ሱባኤ ሲይዝ እግዚአብሔር ምን እንዳሳየው ታውቃላችሁ? ሌላ አስደናቂ መቅደስ አሳየው። የመለኮት ማደሪያ የተወደደች ቅድስት ድንግል ማርያም ተወዳጅ ልጇን አቅፋ በኤፍራታ በቤተልሔም በዱር ውስጥ አገኘነው ብሎ ይዘምር ጀመረ። እግዚአብሔር እኮ ቸር ነው ወገኖቼ። ጥቂት ሲለምኑት ብዙ የሚሰጥ ቸር ነው። ሳንለምነው እንኳን የሰጠን ብዙ ነው። ጠይቀን ከሆነልን ሳንጠይቀው የተደረገልን እልፍ ነው። አዎ፣ እግዚአብሔር ለሚጠይቁት ብቻ አይደለም፣ ለማይጠይቁትም ፀሐይ ያወጣል። ለወዳጆቹ ብቻ አይደለም፣ ለጠላቶቹም ይሄው ብርሃናትን ያፈራርቃል። ይሄው እንዲህ ያለ ጠልን ያወርዳል፣ ለሰዳቢዎቹም ጭምር፣ ለጨካኞቹም ጭምር። ምክንያቱም እግዚአብሔር ፍቅር ነው። ፀሐይ ብርሃንን፣ ምንጮች ውሃ፣ ዛፎች ጥላ በነፃ እንደሚሰጡ እግዚአብሔር በነፃ የሰጠን ስንት ነው? እግዚአብሔር ጥቂት ሲጠይቀው ይኸውላችሁ እሱ መቅደስ ልስራልህ ሲለው ሌላ መቅደስ አሳየው። እንዲህ ይላል ዝቅ ይልና እዚህ መዝሙረ ዳዊት አሁን ያነበብኩላችሁ 131 ከቁጥር 2 ጀምሬ ላንብብላችሁ። ቁጥር 3 በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼም መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም ረፍትን አልሰጥም።
ለእግዚአብሔር ስፍራ ለያዕቆብም አምላክ ማደሪያ እስካገኝ ድረስ ብሎ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት አለ።
እግዚአብሔር እንደረዳኝ ጥቂት ደቂቃ አስተምሬ ወደ ብፁዕ አባታችን አልፋለሁ። ብዙ ሰዓት እንዳናስቆማችሁ እግዚአብሔር ከሁላችን ጋር ይሁን። እንግዲህ እግዚአብሔር ቅድም እንዳልኳችሁ መቅደስ ለመስራት የተመኘውን ክቡር ዳዊት አንድ ምስጢር ገለጸለት። በቀጥታ ወደ ጉዳይ ልግባ። እንዲህ ይላል፣ አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። እስኪ በሉ አንተና የመቅደስህ ታቦት ወደ ዕረፍትህ ተነስ የሚለውን ትንቢት ተናገረ። በመጀመሪያ በቤተልሔም መወለዱን ኋላም ደግሞ ትንሣኤውን ተናገረ። የጌታችንን ከሞት መነሳት። አቤቱ ወደ ዕረፍት ተነስ አንተና እግዚአብሔር ያሳያችሁ። አንተ ብቻ ተነስ አይደለም ያለው፣ አንተና የመቅደስህ ምን አያችሁ፣ አንተ ብቻ አይደለም የምትነሳው፣ ወደ ዕረፍት ተነስ የሚለው ቃል ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ወደ ዕረፍት ለመግባት እንትጋ ይላል ምዕራፍ 4 ላይ። ዕረፍት የሚላት መንግሥተ ሰማያትን ነው። አንተ ብቻ አይደለህም፣ የመቅደስህም ታቦት አብራ ምን ትበል ትነሳ ነው የሚለው። ልብ በሉ። አቤቱ ወደ ዕረፍትህ ተነስ አንተና አንድ ላይ አንተና የመቅደስህ ታቦት ምን ትበል ትነሳ። ይኸውላችሁ ሁለት ነገሮችን እዚህ ውስጥ ልንገራችሁ። አንደኛው የመቅደስህ የሚል ቃል አለ። ይህ ቃል ምን ማለት ነው ካላችሁ ታስታውሱ ከሆነ ጌታችን በዮሐንስ ወንጌል ምዕራፍ 2 ላይ ይህንን ቤተ መቅደስ አፍርሱ በሦስተኛውም ቀን ምን እለዋለሁ? አስነሳዋለሁ፣ ሰራዋለሁ አላለም? ይኸውላችሁ ይህንን ቤተ መቅደስ አፍርሱት ሲላቸው አይሁድ ስለ ሶሎሞን ቤተ መቅደስ የነገራቸው መስሏቸው ነበር። ቅዱስ ዮሐንስ በወንጌሉ ተርጉሞልናል። እርሱ ግን ስለ ሰውነቱ ይናገር ነበር ይላል። ስለማን? ስለ ራሱ ሰውነት ይናገር ነበር። ምን ማለት ነው? ግደሉኝ፣ እኔ በሦስተኛው ቀን ምን እላለሁ? አያችሁ፣ ስለ ሰውነቱ ቤተ መቅደስ ይናገር ነበር ያለው አንተና የመቅደስህ ታቦት። አያችሁ፣ አንተ ብቻ አይደለም የምትነሳው። መቅደስ የሚለው ራሱን ነው፣ ሰውነቱን ነው። እንኳን ጌታችን የኔና የእናንተም ሰውነት በመጽሐፍ ቅዱስ ቤተ መቅደስ ይባላል። አያችሁ፣ መቅደስ ብሎ ስለ ራሱ ሰውነት ተናገረ። ግንስ የመቅደስ ታቦት ይልላችኋል።
መቅደስ የተባለ እሱ ኢየሱስ ክርስቶስ የእሱ ሰውነት ከሆነ የመቅደስህ የሰውነትህ ታቦት ልትባል የምትችል ደግሞ ማን ትመስላችኋለች? ማናት? የክርስቶስ ሰውነት ማደሪያ የሆነች፣ ያደረባት፣ የከተመባት፣ የነገሰባት፣ ዙፋኑ ያደረባት ማደሪያው ታቦቱ ማን ትመስላችኋለች? ከእመቤታችን ከቅድስት ድንግል ማርያም በቀር የጌታችን ሰውነት የተቀመጠበት ዙፋን አለ? ምዕመናን አያችሁ፣ የመቅደስ ምን ቆዩ። አሁን አንድ ነገር ልለምናችሁ። እኔ ተናግሬ እናንተ ልል ብላችሁ 10 ሰዓት ማንላቀቅ። ስለዚህ 10 ደቂቃ ብቻ ዝም በሉልኝ እሺ። ደስ ቢያሰኟችሁ እንግዲህ ከአቅማችሁ በላይ ከሆነ ችግር የለም። ዲሞክራት ብሆን ፈቅጃለሁ። ግን ትንሽ ደቂቃ እሺ። እዩ፣ የመቅደስህ ታቦት ማለት የሰውነትህ ምን ታቦት ምን ማለት ነው? ማደሪያ ማለት አለ። የሰውነትህ ምን ማደሪያ፣ እሷም አብራ ምን ትበል ትነሳ። ታሪኩን ሁሉ ትቼ ወደ ጉዳዩ ልግባ ብዬ ነው። እዩ፣ ሁለተኛውን ነጥብ ደግሞ ልንገራችሁ። በጣም አስደናቂ ነገር ልንገራችሁ። የመቅደስህ ታቦት ነው የሚለው እየሰማችሁ ነው። እስኪ አንድ ጥያቄ ልጠይቃችሁ። ታቦት በመቅደስ ያድራል ወይስ መቅደስ በታቦት ያድራል? ታቦት በመቅደስ ውስጥ ነው አይደል የሚያድረው? አሁን ግን ይዩት ነብዩ ዳዊት የመቅደስህ ምን ይኸውላችሁ፣ ጠባቡ በሰፊው ያድራል እንጂ ሰፊው በጠባቡ አያድርም አይደለም። መቅደስ በታቦት ውስጥ ያድራል እንጂ አይደለም። ታቦት በመቅደስ ውስጥ ያድራል እንጂ መቅደስ በታቦት ውስጥ አያድርም አይደል? አሁን ግን አስደናቂ ነገር ተከሰተ። ምን? ሰፊው የሆነው መለኮት ጠባብ በሆነችው በእመቤታችን በቅድስት ድንግል ማርያም ማህፀን ማደሩን ሲናገር የመቅደስህ ምን የመቅደስህ ማደሪያ ሆነች። እየገባችሁ ነው? ይሄ ስለ ጌታችንና ስለ እመቤታችን ካልሆነ ታዲያ ስለ ማን ተነግሯል? እየሰማችሁ ነው? ለዚህ ነው የተወደደች ቅድስት ድንግል ማርያም ጭምር ምን ትበል ትነሳ። እየሰማችሁ ነው? እመቤታችን ቅድስት ድንግል ማርያም ነቢዩ ዳዊት በግልጽ እንደተናገረው ታቦት ብሎ ጠቅሷታል። ጌታ በወንጌል፣ በሙሴ ሕግ፣ በነቢያት፣ በመዝሙራትም ስለ እኔ የተጻፈው ይፈጸማል ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 44 ተመልከቱ። ይሄ በእመቤታችን መነሳት ደግሞ በጌታችን ሞትን ድል አድርጎ አሸንፎ መነሳት የተፈጸመ እውነት ነው ወገኖቼ። ለዚህ ነው እመቤታችን ቅድስት ድንግል ማርያም ታቦት የምትባለው። ጥቂት ነጥቦችን ላሳያችሁ። እዩ። ታቦት በመቅደስ እንደሚኖር ይህችኛው አስደናቂዋ ታቦት እመቤታችን ቅድስት ድንግል ማርያም በመቅደስ ነው የኖረችው። እውነት ሐሰት? ታቦት ሁል ጊዜ በመቅደስ እንደሚኖር እመቤታችን ቅድስት ድንግል ማርያም በመቅደስ ነው ያደገችው። ምን ስለሆነች? ታቦት በሉኝ። ምን ስለሆነች? ምን ስለሆነች? ምን ስለሆነች? ታቦት ስለሆነች። ወገኖቼ ታቦት የእግዚአብሔር ቃል የተጻፈበት ሰሌዳ ነበረ። እውነት ሐሰት? እውነት አይደለ? አዎ። አካላዊ ቃል ኢየሱስ ክርስቶስ በሰሌዳነት የተጻፈባት እውነተኛዋ ታቦት ይህችው እመቤታችን ቅድስት ድንግል ማርያም ናት። ምን ስለሆነች? ምን ስለሆነች? ታቦት። ታቦት በውስጥና በውጪ በወርቅ ትለበጣለች። ታቦት ይህችኛዋ ታቦት ካላችሁኝ በውስጥ በውጪ በንጽህና በቅድስና ያጌጠች፣ ኃጢአት በደል ያልነካት፣ ወገኖቼ የምኞት ፍላጻ ያልነካት፣ የፈቃድ ፈቲው ያልጎዳት፣ የአዳም በደልና ኃጢአት ያልደረሰባት፣ የወንድ ዘር ያላረፈባት፣ እውነተኛ ወርቅ የተለበጠች ይህቺ ቅድስት ድንግል ማርያም ንጽሐ ሥጋ ንጽሐ ነፍስ ያላት ወርቅ የተለበጠች ንጽሕናዋ ምን ስለሆነች? ታቦት ስለሆነች። ወገኖቼ እዩ፣ ታቦት በደመና አምድ እየወረደ እግዚአብሔር ያነጋግርባት እንደነበረው ወገኖቼ በፈጣን ደመና በረረ የተባለለት እግዚአብሔር ዙፋን አድርጎ ያደረባት ታቦት ይህችው እመቤታችን ቅድስት ድንግል ማርያም ነች። ታቦት ከማይነቅዝ እንጨት እንደሚሰራ ጥንቱኑ የአዳም በደል የሔዋን ኃጢአት ያላገኛት ከማኅፀን የተጠበቀች ሳዊሮስ ሊቁ እንደተናገረው መንፈስ ቅዱስ ዐቀባ እምከርሠ እማ እንዳለው ጥንቱኑ በደልና ኃጢአት ያልተገኘባት ምን ስለሆነች? ታቦት ስለሆነች። ይህንን ሄሬኪዮስ የተባለ ሊቅ እንዲህ ይናገራል። በእርግጥም ታቦቲቱ ያለ ጥርጥር ድንግል ወላዲተ አምላክ ናት። አንተን በዕንቁ ብንመስልህ ድንግልን ነባቢ ታቦት እንላታለን። አማናዊ ፀሐይ አንተ ነህና ድንግልን ሰማይ እንላታለን። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት ይህችው ቅድስት ድንግል ማርያም ነች። አያችሁ፣ አንተና የመቅደስ ታቦት የሚለውን ለማብራራት ነው እዚህ ዝርዝር ውስጥ የገባሁት ወገኖቼ። በትሩ አብባ የተገኘች አሮን የቀደመችይቱን ታቦት እንዳገለገላት በትሩ አብባ የተገኘች ቅዱስ ዮሴፍ ያገለገላትና የጠበቃት ታቦት ይህችው እመቤታችን ቅድስት ድንግል ማርያም ነች። ዖዛ የተባለ ሰው ወይፈኖቹ ሲፋንኑ ጊዜ ታቦቲቱን በነካ ጊዜ ተቀሰፈ፣ ተሰበረ ይላል። ቦታውም የዖዛ ስብራት ተባለ ይላል። ልክ እንደዚሁ እመቤታችንን ሊቀብሯት ሲሄዱ ከክፉ አይሁዶች አንዱ እመቤታችንን ቅዱስ ሥጋዋን በነካ ጊዜ ታውፋንያ የተባለ ሰው የተቀሰፈው ይህቺ የነካት ታቦት ስለሆነች አይደለምን? እንግዲያውስ በብዙ ኅብርና ምሳሌ የተገለጠች አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የተባለች ይህችው እመቤታችን ቅድስት ድንግል ማርያም ነች። ለዚህ ነው ወገኖቼ እመቤታችን ቅድስት ድንግል ማርያም ያለ ጥርጥር ተነስታ ያረገችው። ምዕመናን፣ አንዳንድ ሰዎች እነዚህን ጉዳዮች ስናነሳ እንደ ተረት ሊቆጥሩት ይችላሉ። ወገኖቼ፣ መጽሐፍ ቅዱስ የመዘገበው ቅድም ሰንበት ተማሪዎቹ የዘመሩትን ላስታውሳችሁና ልጠቅልል። እዩ፣ ውዴ እንዲህ ብሎ ተናገረኝ ትላለች በመኃልየ መኃልይ ሰሎሞን ያለች አንዲት ሙሽሪት። ምን ትላለች መሰላችሁ? ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ተናገረኝ ትላለች። ለዚህ ነው ቅድም ዘማሪያን የዘመሩ ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል፣ ወደ ሕይወት ነይ ይልሻል ብለው የዘመሩት እኮ ለዚህ ነው። ልጄ ወዳጄ ይጠራኛል፣ ውበቴ ሆይ ነይ፣ ወዳጄ ሆይ ተነሽ ይለኛል ብሎ ሶሎሞን የዘመረላት ይህችው እመቤታችን ቅድስት ድንግል ማርያም አሁን በሰማይ ያለች እኮ ናት። ወገኖቼ፣ አንዳንዶች እመቤታችን ቅድስት ድንግል ማርያም ከሞት ተነሳች ስንል ለምን እንደሚደነቁ ግራ ይገባናል። አልዓዛርን ከሞት አስነስቶታል አላስነሳው? ከ500 በላይ የሚሆኑ ሰዎች በጌታችን ሞት ከሞት ተነስተዋል አልተነሱ? ምን ያልተነሱ አሉ ወገኖቼ። አሁን ለዚች ወገኖቼ ሕይወትን ለወለደች ትንሣኤን ጸንሳ ላስገኘች አሁን ከሞት መነሳት ብርቅና ድንቅ ሆኖ ነው ስለ እሷ ግራ የምንጋባው። ይልቅስ ቅዱስ ያሬድ እንዳለው ሞትሰ ለመዋቲ ይደሉ፣ ሞትማ ለሟቹ ሰው የሚገባ ነው። የእመቤታችን የቅድስት ድንግል ማርያም አሟሟቷ ነው እኛን የሚደንቀን እንዳለው ቅዱስ ያሬድ መሞቷ ነው እንጂ የሚደንቀን መነሳቷ ያስደንቃል። ሕይወትን የወለደች ትንሣኤን ላስገኘች ተነስታለች ማለት ያስደንቃል። አንዳንዶች ወደ ሰማይ ሄዳ አርጋለች ስንል ይደንቃቸዋል። እሷ ከዚህ ከምናየው ሰማይ በላይ ሰማይ ናት። እውነት አሰብ ሰማዩ ይድነቀው እንጂ።
የወጣባት ሰማይ ከዚህ ሰማይ ትበልጣለች፣ ታንሳለች? አንዳንዶች በደመና ተጠቅልላ ሄዳለች ስንላቸው ይደነቃሉ። ይሄ እኮ ጥቁር ደመና ነው። እሷ ጥቁር ደመና አይደለችም። በደል ኃጢአት ያልያዛት ዝናብ ኢየሱስ ክርስቶስን ያስገኘች ልዩ ደመና እኮ ናት። ደመናው ይድነቀው እንጂ ምን የእሷ ማድረግ ይደንቃል ወገኖች። ደመናው አንዳንዶች ቅዱስ ዮሐንስ በገነት በዕፀ ሕይወት ስር አይቷታል ስንል ይደነቃሉ። ራሷ እኮ ገነት ናት። መጽሐፍ ቅዱስ እኮ ይነግረናል። የተቆለፈች ገነት፣ የታተመች ፈሳሽ፣ የተዘጋች ምንጭ ናት ብሎ የተዘመረላት እሷ አይደለች? የምትናገር እኮ ገነት ናት። ማየ ሕይወት ኢየሱስ ክርስቶስን ያስገኘች ወገኖቼ፣ ዕፀ ሕይወት ኢየሱስ ክርስቶስ የተተከለባት ገነት እኮ እሷ ናት። የተዘጋችዋ ገነት እኮ እሷ ናት። ሌሎች የአዳም ልጆች ያልተመላለሱባት፣ ሊቀ ካህናቱ ኢየሱስ ክርስቶስ ብቻ የገባባት ገነታችንማ እሷ ናት። እሷ ከገነት ትበልጣለች። እሷ ከሰማይ ትበልጣለች። እሷ ከደመና ትበልጣለች። ምን ያስደንቃል! ለዚህ ነው ዮሐንስ ዘደማስቆ የተባለ ሊቅ በወሊድ ጊዜ ይላል፣ ልጇን በወለደችው ጊዜ ድንግልና እንዳልተለወጠ በሞተች ጊዜም ስጋዋ ከመፍረስ ድንግል ነው ወደ ተሻለና ወደ እግዚአብሔር መቅደስ ሄዳለች የሚለን እኮ ለዚህ ነው። እዩ፣ ሊቃውንት ከነቢያት የተባበሩለት ይህ ምስጢር ምንኛ እጹብና ድንቅ ነው ወገኖቼ። ወደ ተሻለው መቅደስ ወደ ልጇ ተወሰደች። ታዲያ እንደኔና እንደናንተ ትንሣኤ ዘጉባኤ ገና ልትጠብቅ ትፈልጋላችሁ? ብስራታችንን ቀድማ እንደተበሰረች ደግሞስ ትንሣኤያችንን ቀድማ ተነስታለች። ወገኖቼ ይህንን አንድ ሁለት ምሳሌዎችን ብቻ ላሳይና ላብቃ። እዩ፣ ታስታውሳላችሁ? በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል፣ ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ደግሞ ሐመልማሉን ሳያቃጥለው ሙሴ ሲያይ ምን አለ መሰላችሁ? ቁጥቋጦ ስለምን እንዳልተቃጠለ ይህን ታላቅ ራእይ ቀረብ ብዬ ልይ አለ ይላል ኦሪት ዘጸአት ምዕራፍ 3 ቁጥር 2። እዩ ጉዳይ ቁጥቋጦ ስለምን አልተቃጠለም ብሎ ማየት እኮ ነው። ምን ማለት መሰላችሁ? ኃይለኛው ነበልባል ሞት አፍርሶ አበስብሶ ያስቀራት ዘንድ ኃይል ያጣባት፣ ሞት አቅም ያጣባት ሐመልማል ዕፀ ጳጦስ ሞት ይዞ ያላስቀራት በልጇ ስልጣንና ኃይል የተነሳች ይቺ ቅድስት ድንግል ማርያም ለምን አልተቃጠለችም ብሎ ያያት ያልፈረሰች ደግሞስ የተነሳች ይቺ ቅድስት ድንግል ማርያም በምሳሌ በትንቢት ደግሞ በሊቃውንት የተብራራች መሆኗን አትመለከቱ? ኃይለኛው ነበልባሉ ሞት አፍርሶ አበስብሶ ያስቀራት ዘንድ አቅም ያጣባት ነበልባሉ ሐመልማሉን እንዳላቃጠለው ሞት ያልበላት ደግሞም የሕይወት እናት እኮ ናት። ሞት እንዴት ሊያሸንፋት ይችላል? እንኳን እሷን ለብዙዎቻችን ገና እንነሳ የለ እሷ ቀድማ ተነሳች ማለት ምን ይደንቃል ወገኖች። ሁለተኛውን ነጥብ ላንሳና ላብቃ። እዩ፣ የአሮን በት ከደረቅ በትሮች ተለይታ ለምልማ አፍርታ ውሃ ሳያጠጧት ደግሞም ሳይተክሏት አፍርታ ለምልማ አብባ ተገኝታለች። ለዚህ ነው ቅዱስ ኤፍሬም አንቺም እንደርሷ ነሽ ያላት። ይሄ ምን ማለት ነው? ሊቃውንት ያመሰጥራሉ። ምን ይላሉ? የአዳምን ልጆች ካደረቀው፣ ልብ በሉ፣ የአዳምን ልጆች ካደረቀው፣ ልምላሜ ገላን ከሚያጠወልገው፣ የስጋን አበባነት ከሚያረግፈው ሞት ተጠብቃ ተከልላ አፍርታ አብባ ምን ሆኖ በአዲስ ትንሣኤ ለመኖሪያ ምሳሌ ሆኖ መገለጧን በአሮን በት ማረጋገጫችን ነው ይላሉ ሊቃውንት። ምን ማለት ነው? እርሷም እንደ ልጇ በልጇ ኃይልና ስልጣን ልጇ ሞትን ድል አድርጎ እንደተነሳ ዳግመኛ እንደማይሞት እሷም እንደ ልጇ ዳግመኛ ሞት ሳይኖርባት ተነስታ አድርጋለች። ይሄንን ዮሐንስ ዘደማስቆ አይደለም። በርካታ ሊቃውንት ይህንን መስክረዋል። የሰርዴሱ ቅዱስ ሚሊቶ፣ የኢየሩሳሌሙ ጢሞቴዎስማ እርሷ ሕያዊት ናት አምላክ አሳርጓታልና ይላል። ይህ ሊቃውንት ምስክርነት በታሪክ ያለ እውነት ነው። ምዕመናን፣ እንኳን አይደለም ኦርቶዶክሳውያኑ፣ እንኳን አይደለም ሊቃውንቱ፣ በእውነት እጅግ ከባድ የስህተትን ትምህርት ያመጣው የፕሮቴስታንት መስራች ሉተር እንኳን ምን እንዳለ ታውቃላችሁ? እንዲህ ይላል፣ ጥርጥር ሊኖር አይችልም፣ ድንግል ማርያም በሰማይ ናት። እንዴት ሆነ? እኔ አላውቅም ብሎ ደምድሟል። እሱ እንኳን ጥርጥር የሌለበት ነው። ድንግል ማርያም በሰማይ ናት። እንዴት ሆነ? እኔ አላውቅም ብሎ እንኳን አላወቀ፣ ግን አንድ ነገር መስክሯል። የት መሆኗን፣ በረከቷን፣ ጣዕሟን፣ ፍቅሯን፣ ረድኤቷን እግዚአብሔር ይርዳን፣ ይቆየን።